ይህ በኢትዮጵያ የሀገር በቀል ዛፎች አረባብና ጥናት የስብጥር ሕይወት ልማት ማዕከል ከ15 ዓመታት በፊት የተቋቋመ ነው። ታዲያ ማዕከሉ ይህንን ገጽታ ከመያዙ አስቀድሞ የተራቆተ መልክዓ ምድር ነበር ይላሉ የማዕከሉ መስራችና በስነ ምህዳር ምርምር 30 ዓመታት የቆዩት ፕሮፌሰር ለገሰ ነጋሽ።
አፈሩ ተገጣጥቦ ከብቶች ሳሩን ግጠውት ንጥረ ነገሩ ሁሉ ተሟጦ ባዶ የሆነ ቦታ ነው። እኔ ማዕከሉን ለመመስረት ስመጣና ከአዲስ አበባ ዩኒቨርሲቲ ከየነዳጅ ማደያው የተጣሉ በርሜሎችን ሁለት ቦታ ቆራርጬ በሱ አፈር ሞልቼ እዛ ላይ ችግኞችን አሳድጌ አጓጉዤ ነው የተከልኩት።
እናም ለዓመታት አድካሚ ጥረት የተደረገበት ይህ ማዕከል ከ15 ዓመታት በኋላ ይህንን ገጽታ ይዟል። 25 አይነት ሀገር በቀል የእጽዋት ዝርያዎች የሚገኙበት ይህ አረንጓዴ ማዕከል ስብጥረ ሕይወት እንዲጠበቅ እንዳገዘ የስነ ምህዳር ተመራማሪው ፕሮፌሰር ለገሰ ይገልጻሉ።
ድሮ ወፎች የሚያርፉበት ቦታም አልነበረም። ምን ላይ ያርፋሉ? ዛፉም የለም። አሁን የግራሩ ቅርንጫፍ ይሰማሃል። አሁን ይሄ በጣም ደስ ይለኛል። እኔ የዝግባው ቅርንጫፍ፣ የወይራው ቅርንጫፍ፣ ወይራው ደግሞ ፍሬ ሲያፈራ ፍሬውን ለመብላት ይመጣሉ። ቁጫጮች ግራሮን ሙጫ ሲመገቡ፣ ወፎቹ ደግሞ ቁጫጮቹን ፈልገው ይመጣሉ። ጎጇቸውን ግራሮ ላይ ይሰራሉ። ስብጥር ሕይወት ዳበረ ማለት በዚህ መንገድ ነው።
በተመራማሪው ያልተቋረጠ እንክብካቤና ሳይንሳዊ ክትትል የተዳከመው ተፈጥሮ ከማገገም አልፎ በአካባቢው ይበቅላሉ ተብሎ የማይታሰቡ ተክሎችም መብቀል ጀምረዋል።
አሁን እዚህ አካባቢ በተፈጥሮ ቡና በቅሎ አያውቅም። አሁን እኛ በአዝራ ግራር ስር ቡና ተክለን የቡናው ፍሬ አረንጓዴ ሆኖ ቡናው አምሮበት በአዝራ ግራሩ በፈጠረው የአካባቢ ማሻሻል፣ የአፈር መሻሻል ቡና እንኳን ማብቀል ችለናል ማለት።
የተጀመሩ ስራዎች ቀጣይነት እንዲኖራቸው በማሰብ ፕሮፌሰር ለገሰ ከዓመታት በፊት ይህንን ማዕከል ለአምቦ ዩኒቨርሲቲ አስረክበዋል።
ለአምቦ ዩኒቨርሲቲም ባስረክበው፣ ለአዲስ አበባ ዩኒቨርሲቲም ባስረክበው አሁንም ስጋት አለኝ። ይሄ ስጋት የሚመነጨው ከሁለተኛው የቴርሞዳይናሚክስ ህግ ነው። ምንድን ነው ይሄ ህግ? አንድ ነገር ሰውም ሊሆን ይችላል፣ ዛፍም ሊሆን ይችላል፣ መልክዓ ምድርም ሊሆን ይችላል። ራሱ ብቻውን የኢነርጂ እምቅ ሆኖ ለብዙ ጊዜ አይቆይም፣ አካባቢው እስከ ተራቆተ ድረስ። በዚህ የሁለተኛው ቴርሞዳይናሚክስ ህግ ሳየው ያሰጋኛል። ይሄ ማዕከል ዘላቂ እንዲሆን አካባቢው በሙሉ አረንጓዴ መሆን አለበት። የአካባቢው ህብረተሰብ ዛፍ መትከል መጀመር አለበት። አሁን የተጀመረው ጠቅላይ ሚኒስትሩ የጀመሩት የዚህ አይነት አሰራር ግን ውጤታማ ሆኖ ዛፍ በዛፍ ስንሆን ያኔ ከስጋት እንወጣለን።
በሀገር አቀፍ ደረጃ ችግኞችን ለመትከል የተጀመረው ዘመቻ ውጤታማ እንዲሆን ችግኞች ከተተከሉበት ጊዜ አንስቶ እስኪጸድቁ ድረስ የማያቋርጥ እንክብካቤ ማድረግ ይገባል ብለዋል ፕሮፌሰር ለገሰ። ከዓመታት ጥረት በኋላ ወደ አረንጓዴነት የተቀየረው ይህ ስፍራ ደግሞ ለችግኞች የሚደረገው ተከታታይ እንክብካቤና ክትትል ለሚያስገኙት ውጤት ምስክር ሆኗል።